ያስፈልጋል። ናቲ፣ ቤተ እምነትን የማትናገር ከሆነ ግን there is something wrong። በእኔ ነገር አዝናለሁ፣ አዝናለሁ።
ፈለገ ቆይ ፈለገ አይ no ፈለገ ምንም እኮ አላጠፋሁም እኮ።
አይ የት church ነው
ምንድን ነው
ምንም አላጠፋህም፣ አዝናለሁ።
የምትወስዳት ነው ጥያቄ።
ፈለጌ፣ ኤርሚ፣ ሁላችሁንም ቃለ ሕይወት ያሰማልኝ።
ፈለገ ግን አንተ የተሻለ ስላልከኝ ግን በጣም ተናድጄብሃለሁ። የበለጠ
ኧረ
ቀለ ወያን ያስተዋወቀ ወንድሜ ልደተ ቃል ካስተዋወቀ በኋላ አብራችሁ game ምናምን ትጫወታላችሁ። ባገኘኸው አጋጣሚ church ወስደከዋል። አየህ፣ ለዚህ ነው መርዛችሁን መትፋት አለባችሁ። ጴንጤ ጴንጤነቱ አይተውም።
ደግሞ ሌላ ነገር አትናገር።
ቆይ ወንድሜ
ሌላ ነገር አትናገር። No አይ negative ነገር አትናገር። Negative ነገር አትናገር። Negative ነገር እየተናገርክ ነበር። Negative ነገር ተው፣ ስላስተምሮ ብቻ አውራ። ስላስተምሮ ብቻ ይደብራል። አሁን እኛ ከ live ም አልፈን እንተዋወቃለን እና ይደብራል።
ቆይ ቆይ ነገሮችን ምን አለ መሰለህ፣
እንደዛ አይነት ነገር negative ነገር አትናገር። አይ ተሙ ባለፈውም ዝም ብየዋለሁ እየተናገረ ነበርና ደስ አይልም፣ ይደብራል።
ቆይ አንድ ጊዜ፣ በነገራችን ላይ በተወሰነ መልኩ ቢሆን የተሙ ሀሳብ ገዢ ስለሆነ ነው ጸጥ ብዬ ያዳመጥኩት እንጂ እውነት ለመናገር ግላዊ የሆነ ነገር ቢበዛ፣ ለምሳሌ የሆነ ቆጣ ያለ ነገር ብቻ ቢሆን እኔም አስቆመው ነበረ። ምን አለ መሰለህ ናቷ፣ ፕሮቴስታንት ነኝ ብለህናል። ለምሳሌ የት ነው ቤተ እምነት? ፕሮቴስታንት የት ነው ቤተ እምነት?
ፈለገ ለምንድን ነው እያወቅህ የምትጠይቀኝ እንደዛ አይነት ነገር?
እኔ አላውቅም። ጌታ ምስክር
No አይደለም፣ no አይደለም።
አይደለም።
እንደዚህ አይነት ነገር እንደማልመልስ ባለፈው በአካል አውርተናል እኔ እናንተ ለምን እንደማልመልስ
ቤተ እምነት ወይ ለምንድን ነው አሁን ምን አለ መሰለህ፣ ቆይ ናቲ፣ አሁን የጠየቅንህ የቤትን አድራሻ አይደለም። አሁን የጠየቅንህ personal የሆነ አንተ የሰራውን sin ን አይደለም ወይ ኃጢአትህን አይደለም። አላፍርበትም ብለሃል እኮ ናቷ። አላፍርበትም ያልከውን ነገርማ just ከቻልክ አሁን ምን አለ መሰለህ፣ ሁሉንም ሰው እኛ ጌታ በሚያውቀው ነትሻ ዛሬ አሁን እኔ እንደዚህ ስናገር አንተን ለመግፋት አይደለም። እኔ እጅግ በጣም በጣም ነው የምወድህ፣ ግን ደግሞ ሁሉንም እንደያመጣጡ ደግሞ ማስተናገድ ኦርቶዶክስ ግዴታ አለብን። ለምሳሌ ናቲ ወደኛ ሲመጣ አመጣጡ ቤተክርስቲያንን ለማወቅ ነው። መልካም okay። ስለዚህ በምን አይነት መንገድ ነው ቤተክርስቲያን እንዲያውቅ ማድረግ ያለብን? በተመሳሳይ ኦርቶዶክስ የሆነም ሰው እኮ ኦርቶዶክስ ሆኖ ቤተክርስቲያንን ሊያውቃት ይመጣል። Okay፣ ይሄ ሰው ደግሞ ኦርቶዶክስ ነው። Okay፣ እንደ ናቲ አይደለም። እሺ፣ ስለዚህ ኦርቶዶክስ የሆነው ሰው ደግሞ ከምን ጀምረን የቱ ጋር እንጨርስለት? እንዴት አድርገን ቤተክርስቲያን እንዲያውቅ እናድርግ? አየህ፣ ያ በጣም መሰረታዊ ነገር ነው። ስለዚህ ናቲ ሁለት የተለያዩ ነገሮችንማ መናገር የለብንም።
ምን ለምሳሌ ምን ተናገርኩኝ?
ሁልጊዜ ነገር አለ። ምንድነው መሰለ ሁለት የተለያየ ነገር በእምነቴ አላፍርበትም እና ቤተ እምነቴን አልናገርም ማለት ለየቅል የሆኑ ነገሮች ናቸው። ለምሳሌ እኔ በእምነቴ አላፍርም ናቲ፣ እኔ በእምነቴ አላፍርም። So ቤተ እምነት የት ነው ስባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ይላል። Okay plus ከዛ በኋላ ቤተ እምነትህን ከነገርከን በኋላ የግድ ቤተ እምነትህን ነገርከን ማለት ናቶ ሌላ ጊዜ ስትመጣ ናቱ mute አድርግ ና ና ልንልህ አይደለም። መብት ነው አሁንም መጠየቅ። ኦርቶዶክስ ቤተክርስቲያንን ለማወቅ ጀመርክ እንጂ ገና አልጨረስክም። አንተ አይደለም እኛ የምናገለግለው ራሱ ቤተክርስቲያናችንን ገና እያወቅናት ነው፣ በሂደት ላይ ነን እንጂ አላወቅናትም። ቤተክርስቲያን ባሕረ ጥበባት ነች። ገና እያወቅናት በሂደት ላይ ያለ ነው። እኔ አይደለሁም ከኔም በፊት ያሉት ዲያቆን ሕዝቅያስ አይደሉም፣ ከእሳቸውም በፊት ያሉ ሌሎችም አገልጋዮች ገና ቤተክርስቲያንን እያወቋት ነው ያሉት። ናቷ ቤተክርስቲያንን አውቋት የጨረሰ ማንም የለም። እና አንተም በሂደት ችግር የለውም ትማራለህ። እሱ ችግር የለውም። መቅረብህ ማወቅ ጥሩ ነው። ወፍጮ ቤት የገባ ሰው የዱቄት ብናኝ ሳይነካው እንደማይወጣ ሁሉ አንተም ከኦርቶዶክሳዊ ወንድሞች ጋር ቁጭ ባልክበት ቅጽበት ቢያንስ ብትሰማ የምትሰማው ኦርቶዶክሳዊ የሆኑ ሀሳቦችንና ትምህርቶችን ነው። ያ ደግሞ በጣም መልካም ነው። ግን ደግሞ ያ እንዲሆን ቢያንስ አቋምህ ምንድን ነው? Okay፣ ለምሳሌ የቅዱሳን ምልጃ ኦርቶዶክስ ቤተክርስቲያን ምንድን ነው የምታስተምረው? ጥሩ ነው እንነግርሃለን። ግን አንተ ደግሞ ምንድን ነው የምታምነው? ናቱ የአንተ እምነት ደግሞ መገለጥ አለበት። አይ እኔ ማምነው እንደዚህ ነው ስትል እኛ ባልተመለከትነው angle እንኳን ቢያንስ አንተ ያመንከው ነገር ላይ ክፍተት ካየን ልደትሻም ሊሆን ይችላል፣ ፈለገም ሊሆን ይችላል፣ ሌሎችም ወንድሞች ናቷ አይ እንዲህ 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 ብለህ እኮ የምታምነው እምነት ላይ ትንሽ ስህተት አለ። እንዴት? ይኸው መጽሐፍ ቅዱስ እንዲህ እንዲህ ይላል። አየህ ዝም ብለን አሁን እንዴት ይሆናል መሰለህ አንተ ቤተ እምነቴን ሳልናገር መጥቼ just ልጠይቅና እናንተ አስረዱኝ የምትል ከሆነ just ምን ይሆናል መሰለህ፣ አንድ ኦርቶዶክሳዊ መጥቶ ልክ ስለ ቤተክርስቲያኑ ሊያውቅ እንደሚጥረው አይነት ትምህርት ይሆናል ማለት ነው። Just ኦርቶዶክስ የሆነ ሰው ለምሳሌ ሲመጣ ኦርቶዶክስ የሆኑ ሰዎችም የምናስተምርበት መንገድ አለ። ነገር ግን አንተ ደግሞ በመንፈስ ሕፃን ነህ። አሁን እኛ ለሌላ ለማንም አስበን አይደለም፣ ለአንተ ለወንድማችን አስበን ነው።
በመንፈስ ሕፃን ነህ ለእኛ። ስለዚህ በመንፈስ ሕፃን የሆንከው ወንድማችን አንተን ትልልቅ ሰው እንደሚጎርሰው ብናጎርስ ለህይወት አይሆንም። ምን እያለ ነው ባጭሩ? እምነትን አልነገርክንም፣ አቋምን አልነገርክንም። አንተ ቤተ እምነት የት እንደሆነ አናውቅም። የእምነት መግለጫህን ራሱ አውጥተን ቢያንስ refer እያደረገን እንዳንጠቅስልህ ቤተ እምነትን አልነገርክንም። እኛ ጸጥ ብለን አይ ኦርቶዶክስ ቤተክርስቲያን እንዲህ ነው የምታስተምረው ምናምን ብለን ልክ እንደ አንድ ኦርቶዶክሳዊ ሰው ነገሮችን ልናስተምር የምንሞክር ከሆነ ለህይወት አይሆንህም ነው ባጭሩ። ሰማይና ምድር ይሆናል። አየህ፣ አንተ ከቆምክበት ቦታ ላይ እኛ የምንናገረው ነገር በጣም ሰማይና ምድር ይሆናል። ስለዚህ እንድንረዳ ቀረብ ብለን ይውልናት ብዙ ጊዜ ያው በእናንተ ማስተምረው እንደዚህ የሚባል ነገር አለ፣ እኛ ደግሞ የምናምነው እንዲህ ነው ብለን እንድናስረዳ የግድ ቤተ እምነት ያስፈልጋል። ናት ቤተ እምነትን የማትናገር ከሆነ ግን there is something wrong። እኔ በቁም ነገር ሆኜ ነው የምነግርህ አሁን በ serious ማለት ነው። ሲቀጥል ደግሞ ናቱዬ ቅድም ተሙ እንዳለው ለምሳሌ ኦርቶዶክስ ወንድሞች ጋር የቀረብከው ለመማር ከሆነ አሁን ልክ ተሙ እንዳለው ለምሳሌ ኦርቶዶክሳዊ የሆኑ ሰዎችን በልደት በኩል ያወካቸውን፣ በእኔ በኩል ያወካቸውን፣ እኛ በወንድምነት ለምሳሌ በራችን ሁሉ ክፍት ስናደርግ አይ ነው እስኪ ደግሞ ገሌን ደግሞ ደካማ የሆነውን ሰው ደግሞ እስኪ ፕሮቴስታንት church ልውሰድ ማለት በራሱ ትክክል አይደለም ነው። አንተ እኮ መጥፎ አስበሃል እያልኩ አይደለም። ጌታ በሚያውቀው ናቱ የሆነ ነገሌን ሰው የሆነ ቦታ የሚወስደው ከልቡ ከፍቅር የተነሳ ነው። ትክክል ነው ወይ ግን አይደለም። Okay፣ እኛ ምላሽ እኮ ምንመልስልን ናቱዬ ካለህበት የሆነ ነገር ላይ move አድርገህ ወደ እውነተኛው ብርሃን ወደ እውነተኛው መንገድ እንድትመለስልን በቻልነው አቅም የምናቀርብ አንዳንድ ትምህርቶች የምናብራራልህ እንጂ የ interview ሱስ ኖሮብን አይደለም። ልክ እንደ broadcast ማለት ነው። እንደ broadcast የሆነ ሰው ቁጭ ብሎ ምናምን በልጅነት እንዴት ነበረ እንትን ምናምን ምናምን እያለ እንደሚጠይቀው ሌላም ሰውየው የሚጋበዘው እንደሚመልሰው እንደዚህ አይነት ሱስ ኖሮብን ሳይሆን እውነተኛ የሆነውን ነገር እናስተምራለን። አንተን እኮ አእላፋት ዝማሬ ልደትሻ ይዞ ሲሄድ ናቱ ለ vacation አይደለም፣ ቢያንስ እዛ observe ማድረግ የምትረዳው ነገር ስላለ ነው። አየህ፣ በቃላት ከሚነገረው ነገር ይልቅ ደግሞ እዛ የምትመለከተው observe የምታደርገው እንዲሁ በማየት ብቻ የምትረዳው የክርስቶስ ኢየሱስ ወንጌል ስለሚሰበክ እዛ ቦታ ላይ በማየት ልትረዳቸው የምትችላቸው ነገሮች ስላሉ እነዛም ነገሮች observe እንድታደርግ ነው ሌሎችም ወንድሞች invite ያደረጉ። እና ናቷ እኔ አሁን እዚህ live ላይ አላስገድድህም። Anyways ግን መሆን ያለበት ልክ እንደዚህ ነው። አሁን ናቱ አይ no ተሙ እንደዚህ አትናገር ምናምን ስላለም ስላላለም አይደለም። ትክክለኛው ነገር በ serious ነገሮችን በቁም ነገር የምናወራ ከሆነ ትክክለኛው ነገር ያ ነው። ናቱ ቤተ እምነቱ የት ነው መታወቅ አለበት። ቤተ እምነቱ የት ነው? ኃላፊነትን ልንወስድ ይገባል እኛም። ምክንያቱም ናቱ እኔ አንተን እዚህ ሁሉ አሁን ሰዎቹ ለምሳሌ ናቱ ችግር የለውም በርታ እያለን ባቀረብን ቁጥር ኦርቶዶክስ ወንድሞችም እየቀረቡ ይሄዳሉ። አይ ከዛ በኋላ ግን ልክ ለምሳሌ ያንን እኔ ስሙ ጠፋኝ፣ ያንን ሰው ፕሮቴስታንት church እንደወሰድከው ሌሎች ሰዎችንም ልክ እንደዚህ ፕሮቴስታንት church የምትወስድ ከሆነ ግን ይሄስ የእኛ አገልግሎት በዜሮ ተባዛ ማለት ነው። So ተሙም ቅድም ድምፁን ጮክ አድርጎ ሲናገር አንተን ጠልቶ አይደለም፣ ጓደኛሞች ነን ብለው ነበር ናትዬ፣ ጓደኛሞች ናቸው። አሁንም አንተን ጠልቶ ሳይሆን ለቤተክርስቲያኑ ካለው ቅናት የተነሳ ነው እንደዚህ የተናገረው። እኔም ደግሞ አሁን ተረጋግቼ ነገሩን ላስረዳህ ደግሞ የሞከርኩት ከምን አንጻር ነው መሰለ? ከፍቅር አንጻር ነው። አንተም ብቻ አይደለም ናትዬ፣ ኑሐሚን እህታችንም አቋማቸው መታወቅ አለባቸው። ለምሳሌ እስከዛሬ ድረስ አሁን እኮ ትምህርት ጨርሳችኋል አይደለም? ግን እስከዛሬ ከተማራችሁት ውስጥ ለምሳሌ እስቲ ምንድን ነው የተረዱት? አቋማቸውስ ምንድን ነው? አሁን ለምሳሌ ስለ ቅዱሳን ምልጃ ልደት ለናትሽ አስተምሮታል። እሺ ናቱ አሁን ምን አይነት ነገርን ገንዘብ አድርጓል? አሁን እያመነ ያለው እምነት ምንድን ነው? አይ ልደት አስረድቶኛል፣ አሁንም ጥያቄ እጠይቃለሁ። ትጠይቃለህ እኮ ችግር የለውም። ግን አሁን ናት ያለው እምነት ምንድን ነው? በጣም ያስፈልጋል። ኑሐሚንዬም ልክ እንደዛው እሷም ገና እየጠየቀች ነው፣ እየተረዳች ነው። ትክክል ነው፣ ጥሩ ነው መጠየቋ። ግን አሁን ያላት ደግሞ እምነት ምንድን ነው? Okay፣ ስለ ነገረ ድህነት ለምሳሌ የሆኑ ፕሮቴስታንት እህት ወንድሞችን ስለጠየቀቻቸው እኛ ኦርቶዶክሲያን የምናቀርበውን ጥያቄ ስላቀረበችላቸው okay አይ ኦርቶዶክስ ሆናለች ማለት አይደለም፣ ድናለች ማለት አይደለም። ናቱ እያለን ያለ ነው ያንን ነው። Okay አሁን ምን እያመነች ነው ኑሐሚን? አሁን እሷ ምን እያመነች ነው? አይ በነገረ ድነት ዙሪያ እኔ ይሄን አመኛለሁ። አየህ ከእሷ ጋርም ልክ ስናወራ ደግሞ ያንን እየተረዳን እንሄዳለን። እና ናቲ አሁን anyways ችግር የለውም አትንገረን።
ፈለግ እሺ፣ sorry።
እሺ፣ ቀጥል።
አይ አንተም ፈለገ አሁን አንተም እዚህ ውስጥ ካሉት ከእነሱ እኩል ስጠይቀኝ በጣም ነው የተናደርኩበት። ምክንያቱም ባለፈው በአካል የተገናኘን ጊዜ highlight አውርተናል፣ ታስታውሳለህ አይደለ?
በቁም ነገር አይደለም እኮ ያወራኸኝ ናቱ።
አውርተናል። ለምን እንደማልናገር ቤተ እምነቴ ምናምን ማልናገርበት የሆነ የራሴ የሆነ reason አለ።
አይደለም። አልነገርከኝም። No, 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 no። ይኸውልህ በቁም ነገር ምንም ያወራኸኝ ነገር የለም።
እሺ ስለሆነ church እያወራን ስለሆነ church እያወራን ነበር።
ቆይ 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 አንድ ጊዜ ናቲ፣ no, no, no።
እሺ እንዳታወራው ቸርቹ ምናምን እንዳታወራው።
አሁንም የተናደድኩብህ ቆይ አላወራውም።
እሺ።
ለምን እኔ አወራዋለሁ? አሁን እኮ ተወውም እያልኩ እኮ ነው ናቲ። እኔ ተወውም ያንን ለመናገር comfort የማይሰጥም ከሆነ ችግር የለውም ተወው። የግዴታ ዛሬ ንገረን፣ እኛ እኔ አልልህም። የዛን ሰዓት ጌታ በሚያውቀው just እንደ ቀልድ ስቀ ተጫውተ ተለያየን እንጂ እግዚአብሔር በሚያውቀው መሬት ላይ የሚወርድ ያወራነው ቁም ነገር የለም።
ከዛን ስለ በላይ አነሳንና
ቆይ please አንድ ጊዜ ናቲ፣ please እባክህን እቺን part ብቻ አዳምጠኝ አንድ ጊዜ።
Okay።
የዛን ሰዓት ከዋሻው አርመኝ፣ ተናድጄብሃለሁ ላልከው ነገር ማለት ነው። ምክንያቱም እኔ ራሴ መውቀስ ፈልጋለሁ። የዛን ቀን ጌታ በሚያውቀው ተጫውተን ተሳስቀን ይሄንን ማሰብ አንድ ጊዜ just አውርተው ብቻ ተለያየን እንጂ ጌታ በሚያውቀው መሬት ላይ የወረደ እኔ እናንተ ከሰዎች ገለል ብለን okay፣ የዛን ሰዓት ቀልድ ከሚቀልዱ ሰዎች ገለል ብለን ያወራነው የሰባ ሀሳብና ቁም ነገር የለም። ናቲ ተሳስቻለሁ፣ አርመኝ እስቲ።
No አይ ቁም ነገር በቁም ነገር ብለን ቁጭ ብለን ያወራነው ነገር የለም። በቁም ነገር ብለን እንደዚሁ ግን እንደ ቀልድ አድርገን እያወራን ነበረ። Anyways ችግር የለም እናወራለን። ግን እኔ አሁን ይኸውልህ ቤተ እምነቴን የምናገርበት የማልናገርበት የራሴ የሆነ reason አለኝ። አሁን ተሙ የተናገረበት መንገድ አለ፣ እየሰማሁት ነበር። እባብ ምናምን ምንድን ነው የሆነ እባብ ምናምን እያለ ነበር አስተፋሁት ምናምን ነገር እንደዚህ አይደለም። ተሙ by the way በጣም ልክ አይደለም። አይ ነው
በቃ እነሱን word ኦች ናቱ በቃ አሁን እንደዚህ እናድርግ።
አዎ no አይ no ይገባኛል። እኔም እኮ ኢትዮጵያዊ ነኝ፣ ቋንቋ ይገባኛል እኮ ምን እባብ አስተፋ ነው ምናምን ይገባኛል።
አሁን እኔ መቼ አሁን እኔ አሁን ናቲ እኔ አሁን አንተ ኮንጎ ብራዛቪላዊ ነህ ብያለሁ አላልኩም። አሁን ምን እናድርግ መሰለህ?
No አይ ቋንቋውን ልነግርህ ፈልጌ ነው።
ቆይ አዳምጥ። ተረድቻለሁ። ከተሙ ጋር ይሄንን ነገር ለምን እንደዚህ ያልከው የሚለው አሁን ለምሳሌ ከዚህ በኋላ የሚወራው ነገር ምን ይሆናል መሰላችሁ? Personal ይሆናል። ቀድሞ የተነገረው ሀሳብ፣ ቀድሞ የተነሳው ሀሳብ ጌታ ምስክር በደንብ ማንኛች እኔንም ጭምር የሚገዛ ሀሳብ ነው። ለዛ ነው ቀስ ብዬ እኔ ደግሜ የተናገርኩት። በዛ አይነት word ግን ተሙ ለምን አለ ያንን ነገር በውስጥ በቁም ነገር እውነቴን ነው፣ በውስጥ ተሙም ራሱ ያስረዳሃል፣ እኔም ጭምር ደውዬ ያስረዳሃለሁ። ናቷ ቤተ እምነትህን አሁን እዚህ public ላይ ምናምን ተናገር እኔ አልልህም።
Okay።
ቅድም እንዳልኩ ግን ከምን አንጻር ግን እንደጠየቅን ግን እንደምትረዳኝ ተስፋ አደርጋለሁ። ናቲ
እሺ ፈለገ ልጨርስና ያንዴ ይቅርታ።
አዎ ጨርስ።
አይ እንትን ይኸውልህ ተሙ እንደዛ ያለበት ምክንያት ያው አይ ነው። ባለፈውም የሆነ ነገር እየተናገረ ነበረ፣ የሆነ ስለኛ ስለ ፕሮቴስታንቶች እየተናገረ ነበር እና ያንን ነገርም ለምን ይናገራል እያልኩኝ ነበር። ሰው እኔ አሁን ኦርቶዶክስ ጋር ችግር ካለብኝ ኦርቶዶክሶች እንደዚህ ናቸው አይደለም ማለት ያለብኝ፣ ገብቶሃል? ቤተ እምነቱ አስተምሮ እንደዚህ ነው፣ አስተምሮ ችግር አለበት ነው ማለት ያለብኝ ካለብኝ እሱ ክፉዎች ናቸው መጥፎዎች ናቸው እያለ ነበረ። እኔና ደሜ ቁጭ ብለን እየተናደድን ነበረ፣ እየሰማን ነበረ እና ያን ነገር ለምን ትናገራለህ እያልነው ነበር በ comment ም እና በጣም እየተበሳጨንበት ነበር። አንደኛ ነገር። ሁለተኛ ነገር ሁሉም ሰው እዚህ ውስጥ ማወቅ ያለበት ነገር ከበላይ በቀለ ወያ ጋር የተፈጠረው ነገር live ላይ ገዳም ልውሰድ ሲለኝ እኔ church ልውሰድ ስለተባባልን ነው። እሱ ቀጣይ ገዳም ይወስደኛል እንጂ ሌላ ነገር አይደለም። በቃ እሱ እኔ church ልወስደው እሱ ገዳም ሊወስደኝ ተስማምተን ነው። ለምንድን ነው live ላይ ሁሉንም ሰምታችሁታል አይደለ? ለምንድን ነው ይህን ብቻ ቆርጣችሁ የምታወጡት? በቃ live ላይ እሱ ገዳም ሊወስደኝ ነው፣ እኔ church እና ምን ታዲያ የቸርቹ ብቻ ለምን ወጣ?
አይ አረ ማንም ቆርጦ አላወጣም ናቱ። ጥሩ ሀሳብ ነው
Church ብቻ ለምን ወሰድከው ለምን ይባላል?
አይ no, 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 no። አሁን እንዴ ነገሮች እንዴት እያረክ ነው? አልገባኝም።
No ነጣቂ
ማንም ምንም ነገር አልቆረጠም። ቆይ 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 no, no, no።
እና አንተ ታውቅ ነበረ ገዳም እንደሚወስደኝ ታውቃለህ አታውቅም?
ቆይ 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 just አሁን እየሰማሁኝ እኮ ነው።
አንተ
እና አንተም የነገርከኝ ነገር አለ። ምንም አሁን አንተ ከነገርከኝ ነገር ቆይ እስኪ ናታን ተረጋጋ እንጂ እንዴ የምን ቆጣ ቆጣ የምን መጮህ ነው እንዴ?
እኮ
እኔ እንደዚህ አይነት ነገር አይመቸኝም። Please በጣም ልክ እኔ በማወራው tone ብታወራኝ ደስ ይለኛል። ነገሮችን እንዴ እዚህ ጋር ህፃን ልጅ አለ እንዴ ቆርጣችሁ ምናምን ምናምን የምትለው ናቲ? እኔ እኮ ቁም ነገር ላውራት ብዬ ነው ተረጋግቼ የማወራው እንጂ just እንዲህ አይነቱን ነገር ንቄ just መተው እችላለሁ። እኔ አሁን just በወንድምነት ስለምናቀር ነው አይ ተሙ ያሰበው እንዲህ ነበር ብዬ ነገርኩት እንጂ የትኛው ቪዲዮ ነው ተቆርጦ ደግሞ እዚህ የተነገረው? አንተ ከነገርከኝ ውጪ ተመስገን የነገረኝ አዲስ ነገር የለም። ናቷ አንተ በቀል የነገርከኝን ነገሮች በአጠቃላይ ተሙ አሁን serious ሆኖ ላይ ይነግሮኛል። ራሱ ደግሞ ተመስገን አንተ በተናገርከው ላይ 5 ሳንቲ አልጨመረም፣ 5 ሳንቲ አልቀነሰም። The way እሱ express ያደረገበት መንገድ ትክክል ነው አይደለም? ምን አልኩህ? አሁን እሱን ነገር ናታንና ተሙ በውስጥ መስመር ታወራላችሁ። ተሙ ከምን አንጻር እንደዚህ ያለ፣ okay፣ ከምን አንጻር እንደዚህ hot ሆኖ ተናገረ። እሱን personal የሆነ ነገር ስለሚሆን አሁን ከዚህ በኋላ ከተወራ በውስጥ ታወራላችሁ። ተሙ ግን ያለው ነገር እንደ ሀሳብ ትክክል ነው ወይንስ አይደለም? ትክክል ነው። ቪዲዮ ተቆረጠ አልተቆረጠ ናታን ለሰኮንድ ለሽርፍራፊ እነዚህ ሀሳቦች በአጠቃላይ ካሉበት እንኳን ችግር ነው። ከምን አንጻር አለ? ለምሳሌ ናቱ አንተ እኛ ጋር መጥተህ ስትማር ጥሩ ነው። ቅድም እንዳልኩ ጀማሪ ነኝ ብለሃል። ትክክል ነህ። እንደ አንተ አይነት ወንድሞችን እኛ አግኝተን ነው እንዴ? እኔ እንደ ኤፍሬም ባለ ጊዜ ሰዎች መጥተው ነገረ ድነትን በድለላና በሚሸጥ ቤት እያስመሰሉ ከማውራት ባለፈ እንዳንተ ቁጭ ብለው እስኪ ምንድን ነው የኦርቶዶክስ ቤተክርስቲያን የነገረ ድነት ትምህርት ብለው ጠይቀው ቢማሩ እኔ ደስታዬ ነው። እንዴ አግኝተን ነው እንደኛ በጣም ደስታችን ነው እንጂ አንተም መተህ እኮ በመማር በጣም ደስ የሚሽን ግን okay mark አስተማሪ ተማሪዎቹን ሲያስተምር የሆነ የ mark ደብተር አለው። Okay ተማሪዎቹን ከስነ ምግባር አንጻር ይፈትሻል። ተማሪዎቹን ከሚሰጣቸው assignment አንጻር ይፈትሻል። ተማሪዎቹን ከውጤታቸው አንጻር እና ተማሪዎቹን ደግሞ ከሚገቡበት ከሰዓት አከባበራቸው አንጻር ይፈትሻቸዋል። አየህ፣ እያንዳንዱ ተማሪዎቹን በተለያዩ መስፈርቶች እየፈተሸ ነጥብ ያስቀምጣል። በተመሳሳይ ደግሞ ናቱ እኛ እናንተን ስናስተምር ኦርቶዶክስ የወንድሞች ጋር መተህ ስታስተምር የአንተ ኦርቶዶክስ የወንድሞች ተማሪያቸው ስለሆንክ አንተን check ማድረግ ይፈልጋሉ። Okay ናቱን እንደዚህ አሰብ ለምሳሌ እሺ ናቱን ስለ ቅዱሳን ምልጃ አስተምረነዋል። እሺ ናቱ አሁን ላይ ምን ላይ ነው ያለው? አሁን ምን ብሎ ነው የሚያምነው የሚለውን ለመጠየቅ ቤተ እምነት መጠየቅ አለበት። ናቱ ቤተ እምነት መጠየቅ አለበት። አሁን አንተ ፕሮቴስታንት አይደለህም እኮ አይደለም የተባለው። አዎ ፕሮቴስታንት ነህ፣ ግን የትኛው ቤተ እምነት ነው? ትምህርት መታወቅ አለበት። እሺ ከዛስ ሌሎችም ልክ እንዳንተ መጠው የሚጠይቁን እህቶችም ወንድሞችም እየጠየቁ ነው ወይ? አዎ እየጠየቁ ነው። ግን ደግሞ መታወቅ አለበት። ሁልጊዜ መጥተው ጠየቁ፣ ከዛ በኋላ ሄዱ። ይሄ እንዲህ አይነቱ ነገር ልምምድ ሆኖ ነው የሚቀረው። ናቱዬ ጌታ በሚያውቀው አንተም ሕሊና ይረዳዋል። እውነት ቁም ነገር ስናወራ አሁን እኔ አሁን ያወራሁህን ነገር ሕሊና ይረዳዋል። ግልጽ ነው። ምንም እዚህ ጋር የሚጨምር የሚቀነስ ነገር የለውም። ልምምድ ነው የሚሆነው። ነገር ግን አንተ የቤተክርስቲያን ትምህርት ምንድን ነው ብለህ እንደፈተሽክ ሁሉ አንተን የሚያስተምሩ መምህራኖችም ጭምር ልደትም እኔም ሌሎችም ወንድሞች እስቲ ናቱ ምን ላይ ነው ያለው? እስቲ ናቱ ቤተ እምነት ምንድን ነው? Okay የኔ ቤተ እምነት እዚህ ነው። እሺ okay ትምህርታችሁ እንደዚህ ነው ማለት ነው። So ስለ ቅዱሳን ምልጃ ከኛ ጋር ካወራ በኋላ እምነት ምንድን ነው? አሁን ስለ ቅዱሳን ምልጃ ናቱ ምን ብለህ ታምናለህ ብለን መጠየቃችን መልካም ነው። በተመሳሳይ አንተም ደግሞ የቆምክበትን አላፍርበትም ያልከው ቤተ እምነት አለ አይደለ ናቱዬ? የቆምክበትን እውነት ደግሞ አንተም እኔ ማምነው እንዲህ ነው ብለህ ማስረዳት አለብህ። ይሄ በጣም በፍቅር የሚወዱ ወንድሞች ጥሪ እንጂ ይሄ ዱላ ቅጥቀጣ አይደለም። I don't know ሌላ ቅድም ሌላ ቤት የት እንደነበርክ I don't know። ሌላ ቤት ዱላ ቅጥቀጣ ነበር ምናምን። እዚህ ይሄ ዱላ ቅጥቀጣ አይደለም ናቱ። ጌታ በሚያውቀው በፍቅር የሚወዱ ወንድሞች ሀሳብ ነው እና ያንን ደግሞ አንተም በፍቅር በትዕግስት አዳምጠህን ነገሮቹን positive በሆነ መልኩ ተረድተህ በውስጥ መስመር ቅድም እንዳልኩ ለምሳሌ ቤተ እምነትን public ላይ መናገር ላያስፈልግ ሊሆን ይችላል። ምን ለምንድን ምናምን ምናምን እኛ አይመለከተንም። የሚያስቆጣም ነገር አይደለም። እኔ ከዛ አንጻር ልትረዱት ነው። ዲያቆን እድል እሰጣለሁ። ኤርሚ የከፈተው ነገር ስላለ ነው። ለኤርሚ እድል ልስጠው። አንድ ጊዜ ናት።
እኔ ግን አንድ ነገር ብቻ ልበልና mute ላርግ ከይቅርታ ጋር።
ቆይ ተሙዬ፣ ቆይ ቆይ ተሙዬ፣ ቆይ ትምህርት አይደለም፣ ትምህርት አይደለም ተሙ።
ወደ ትምህርቱ ከሄድን ብዬ ነው። አይ ከይቅርታ ጋር።
እሺ ፈለገ አንድ ነገር ሲናገር ስለሰማሁት እኔ ትንሽ ድምፅ ቆይ። Okay expect አላረኩም ማለት like እኔም ወደ ፕሮቴስታንት ቢመጡ አንተ ወደ እምነት ቢመጡ ደስ እንደሚልህ አንድ ሰው ጴንጤ ቢሆን ደስ ይለኛል የሚል ቃል ሲያወራ ልክ ነኝ ናቱዬ ወይስ አምልጦ ነው ካፍ?
አዎ ኤርሚ ልክ ነኝ፣ ልክ ነህ።
Thank you። እሺ mute አድርግና ሰው እዚህ ጋር የተሰበሰብነው እኛ ክርስቲያኖች ሰዎችን ለማዳን ነው። ሰው ከቤተ ክርስቲያን ሲነጠል ሞተ፣ ለዘላለም ወደ እሳት ተቃጠለ፣ በእሳት ክርስቶስ የከፈለለትን ዋጋ አጣ፣ lose አረገ እንላለን። ወደ ሐሰተኛ ትምህርት ገባ፣ ወደ ሐሰተኛው ኢየሱስ ክርስቶስ ሄደ ብለን እናምናለን።
ይሄ ህይወታችን ውስጥ እንደ አንድ ትምህርት የመጀመሪያው ትምህርት ነው። በክርስትና የመጀመሪያው ትምህርት ሰው ከእምነቱ ከወጣ በኋላ ቢሞት ይሻላል በስጋው። ያ ምን ይላል መጽሐፍ ሲናገር? ስጋችሁን የሚገሉ ነፍሳችሁን ግን ሊገሉ የማይችሉትን አትፍሯቸው ይላል። የመጀመሪያው ነገር ነፍስ ነው፣ ቅድሚያ የሚሰጠው ነገር። ጓደኝነት አለ። ከናቱ ጋር አብረን በልተናል በቀደም፣ ያው አንድ ቀንም ቢሆን እንደ ጓደኛ ማለት ነው። ግን ከዛ በላይ ደግሞ ያንተ ነፍስ ቢድንና የሆነ አካልህ ቢጎል እኔ ደስ ይለኛል personally፣ እኔም personally በእኔ ማለት ነው። Like እንደ መጽሐፍ ቅዱስም እንደሚናገረው ቀኝ ዓይን ብታሰናክል አውጥተህ ጣላት ይላል። ስለዚህ ቀኝ እጅ ብታሰናክል ቆርጠህ ጣላት ይላል መጽሐፍ ሲናገር። ስለዚህ እዚህ ጋር የተሰበሰብነው እኛ ይህን ትምህርት ለማስተማር ነው። ያ እንዲህ ይላል፣ ትእዛዚቱም እንደ ትእዛዚቱም እንሄድ ዘንድ ፍቅር ፍቅር ነው። ከመጀመሪያ እንደሰማችሁት በእርሷ ትሄዱ ዘንድ ትእዛዙ ይህች ነች ይላል። ከዛስ ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው። ይህ አሳቾቹና የክርስቶስ ተቃዋሚ ነው ካለ በኋላ፣ ትምህርቱን ካስቀመጠ በኋላ ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁትን እንድታጠፉ ለራሳችሁ ተጠንቀቁ። ለሚወጣ ሁሉ ግን በክርስቶስ ትምህርት ለማይኖር አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። በማን? በክርስቶስ ትምህርት ለማይኖር አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና። ይህ ሰላምታ ሰላም ነው ደህና ነህ እንደሚባለው ሰላምታ አይደለም። በትምህርት ስለመካፈል አየህ፣ አሁን አንተ እንደ ጓደኛ ስትቀርብና እዚህ ሚዲያ ላይ ስትመጣና ይሄ ልጅ ስለ ኦርቶዶክስ መጠየቅ ማወቅ ጀምሯል እየተማረ ነው ሲባል በነፈለገ በእኔ በተሙ በሌሎች አማካኝነት በእኛ በክርስቲያኖች አማካኝነት የምታገኛቸውን ጓደኞችህን ብታውቀው ጥሩ ነበር። አሁን ስትጠየቅም ምን ትላለህ? ስለ ፕሮቴስታንት አላቅም ትላለህ። ግን ወደማታውቀው አታውቅም means ትምህርቱን ወደማታውቀው ትምህርት ግን እኛ እውነተኛ ነች ብለን እርግጠኛ ከሆንባት ትምህርት ወጥተው አንተ ወደማታውቀው እርግጠኛ ወዳልሆንክበት ትምህርት ሲሄዱ ደስ ይላል። አንተ እንዳልከን ከሆነ እንግዲህ አታውቀውም ትምህርቱን አንተ እንደነገርከን አሁን even denomination ኑን doctrine ኑን እንኳን public ላይ መናገር አትችልም። So ወደዛ ትምህርት ሲሄዱ ደስ ይለኛል አልከኝ። So that means እኔ እዚህ ጋር ቁጭ ብዬ እንደ ጠያቂ እንደ ፕሮቴስታንት ሳይሆን እየተጠየቅን ያለ ነው። አሁን ፕሮቴስታንት የምንጠይቅበት motive አለኝ ወይም like እኔ እንኳን ተው እነ ወንድሞቻችን አሉ ገብተዋል። ፕሮቴስታንትን የሚጠይቁበት motive አንድ የተሳሳተ ትምህርት አይምሮ ውስጥ ይዞ የመጣ ሰው የሚያናግሩበት አነጋገር ነው። ገብተዋል። በሚመጣበት መንገድ ነው የሚመለሰው። ቅዱስ ጳውሎስ ዕብራውያንን እንደ ዕብራውያን፣ አሕዛብን እንደ አሕዛብ ነው የሚያናግረው። ሄዶ ለአሕዛብ ስለ መቅደስ ስርዓት አይነግራቸውም by the way፣ ምክንያቱም አያውቁትም ቀድሞ። ስለ ሊቀ ክህነት ስርዓት ለአሕዛብ አይነግራቸውም ቀድሞ ነው ስለማያውቁት ማለት ነው። ገብተዋል። አንተን የምናናግርበት መንገድ እዚህ ጋር ሰው እንዲያቀርብ፣ ሰው እንዲቀበል፣ ሰው እንዲያምንህ፣ አየህ እየተማረ ነው ይሄ ልጅ እንዲል በሚልበት መንገድ አምጥተን ልክ ከኛ ጋር ግን እንደው በእምነታቸው ደከም ያሉ ስለ ክርስትናቸው የማያውቁ ሰዎች okay church እንሂድ ብለህ መንፈስ አለ actually ሁሉም ቦታ by the way ናቲ ሰው ልሳን የሚናገረው ዝም ብሎ ከሜዳ ተነስቶ አይደለም። ልሳን ለምሳሌ ሄዶ Only Jesus ም ጋር ሙሉ ወንጌልም ጋር የሚሰራው ልሳን ዝም ብሎ አይደለም፣ በመንፈስ ነው። አንድ በእምነቱ የደከመ በስራው ያልጎለበተ ስለ እምነቱ ሲጠየቅ የማያውቅ ግን ደግሞ የእግዚአብሔር ልጅ ሆነ የጠፋ ልጅ እዛ ሄዶ በመንፈስ የሚመታ ከሆነና በዛው ነፍሱ የሚበላ ከሆነ እኛ ነን ተጠያቂ። ከነዚህ ከታናናሾች አንዱን እንዳታሰናክሉ ተጠንቀቁ ይላል። ስለዚህ የእኛና ያንተ ጓደኝነት ምን ሆነ? ሰውን ማሰናከያ፣ ሰውን ወደ ጨለማ መምሪያ፣ ሰውን አንተ እንኳን ወደማታምንበት አንተ እንኳን እርግጠኛ ወዳልሆንክበት። አየህ፣ ጥያቄ እየጠየቅ ያለው እርግጠኛ ስለሆንክ አይደለም። ስለዚህ አንተ እንኳን እርግጠኛ ወዳልሆንክበት ቦታ እኛ ግን እርግጠኛ ወደምንሆንበት የክርስቶስ አካል ወደ ሆነች በ confidence የምናገርበት ከዛች ቦታ ላይ አውጥቼ አይ እንትን ይሄ ከዚህ ከክርስትና አስበዋል ከክርስቶስ አካል የክርስቶስን እጅ ቆርጬ ብጥለው ደስ ይለኛል እንደማለት ነው። በሌላ አማርኛ by the way እኛ የክርስቶስ አካሎች ነን። የሌላው ደግሞ church መሄድ በጣም ነው የሚያሳስበን። By the way መጽሐፍ ሲናገር በአንደኛ ቆሮንቶስ ምዕራፍ 12 ላይ እንዲህ ይላል። ዳሩን ግን አሁን ብልቶች ብዙ ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካማ የሚመስሉ የአካል ብልቶች ይልቁኑ የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆኖ የሚመስሉት በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶች ክብር ይጨምርላቸዋል። ክብር ያላቸው ብልቶችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በእርሳቸው በትክክል ይተሳሰቡ ዘንድ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። የእኛና ያንተ ጓደኝነት፣ የኔና ያንተ እዚህ ሚዲያ ላይ መሳሳቅና ማውራት መገናኘት አንዱን የክርስቶስን ዓይን አውጥቶ የሚጥል ከሆነ ወደ እሳት፣ የክርስቶስን እጅ ቆርጦ የሚጥል ከሆነ እሱ ጓደኝነት መተው አለበት። 'Cause ጓደኛዬ እንኳን ብትሆን፣ አባቴ እንኳን ብትሆን፣ ወንድሜ እንኳን ብትሆን መቅረት አለበት። ጓደኝነት፣ ስጋዊ ጓደኝነት ይቀጥል። ቢቻላችሁ እስከ ዓለም ሁሉ ጋር በፍቅር ኑሩ ነው የሚለው ክርስትና። ጥሉ አይልም፣ አንቋሹ አይልም፣ ስደቡ አይልም። ገብቷል። ማንም አይጠላም። እንወድሃለን፣ አብረን እንበላለን፣ አብረን እንጠጣለን። አሁን ስትወጣ ሰላም ነው ምናምን ደውዬ ላናገር እችላለሁ። ግን ደግሞ እዚህ ጋር አምጥተን ግን በመንፈሳዊ በትምህርት ደረጃ እያወራን ስለ ትምህርት በሚወራበት ሁኔታ ውስጥ ግን አንተ እርግጠኛ ባልሆን አንደኛ አስተሳሰብም ልክ አይደለም። እኔ እንጃ ከምን አንጻር እንደተረዳው አላውቅም። አንተ ራስህ የማታውቀው እምነት ውስጥ ቁጭ ብለህ doctrine ኑ ይሄ ነው የማትለው፣ ከዛ በኋላ ደግሞ እርግጠኛ አይደለሁም ገና መመለስ አልችልም እየተማርኩ ነው እያልክን ነው። እዛ እምነት ውስጥ ደግሞ ከዚህ ከቤተ ክርስቲያን ከክርስቶስ አካል ሰውን ብነጥል ደስ ይለኛል means ሀሳቡ ራሱ ጤነኛ አይደለም። ሁለተኛ ግን ቢሆንም ግን like መታወቅ አለበት። እንደዚህ አይነት ነገሮች ልክ አይደለም። እናትዬ እኔ I mean ከምን አንጻር እንደምትመለከቱት አላውቅም። እሺ በጣም fair ያልሆነ ነገር ነው። እሺ ስለዚህ ትምህርት እንትን መለየት አለበት። ሀሳብን ግልጽ ማድረግ አለበት። እንደ ፕሮቴስታንት እናናገራለን፣ ችግር የለውም። ከአሁን በኋላ ጥያቄም ካለ እንደ ፕሮቴስታንት እንመልስላለን። በውስጥ ግን አብረን መብላት አብረን መጠጣት የጓደኝነቱ ይቀራል ማለት አይደለም። አሁን ብትደውልልኝ ብደውልልህ ደስ ይለኛል፣ ችግር የለብኝም። እኔ እሺ ይሄ ማውራቱ ጓደኝነቱ ምናምን ችግር የለብንም። ግን በዚህ ዙሪያ ያንተ እንትን መታወቅ አለበት። አየህ አሁን እኔ አላውቅም። እኔ ሰው ወደ ፕሮቴስታንት ብትወስድ ደስ እንደሚል አላውቅም ከዚህ በፊት እኔ 'cause አያውቅም ገና እያነበበ ነው ብዬ ስለማስብ ከዛ አንጻር ተመልከትልን። ይቅርታ ረጅም ሰዓት ወሰድኩ።
እሺ እናመሰግናለን።
ያለክ አንድ ደቂቃ።
እሺ።
አይ እያጠራው lead ብዬ ነው። ኤርሚ ለተናገረው ነገር ኤርሚ ሰው ምናምን ወስደሃል ላልከው ነገር ቅድም እየተናገርኩ ነበረ። Live ላይ እኔና በላይ በቀለ ወያ ገዳም እንትን ስለተባባል ነው። እሱ ገዳም ሊወስደኝ እኔ church ልወስደው ስለተነጋገርን ነው። ሌላ ምንም ነገር አይደለም። ይሄ በሃይማኖት ላይ ያልጠነከረ ሰው ምናምን ላላችሁት ነገር እንደዛ አይደለም፣ እንዳሰባችሁት አይደለም። Live ላይ ነው የተነጋገርነው። Live ላይ የተነጋገርን ገዳም ልውሰድ ሲለኝ አንተ church የምትሄድ ከሆነ እሄዳለሁ ስለው በቃ እሺ church ውሰድ፣ እሺ church እሄዳለሁ፣ ገዳም ቀጣይ አሁን እሱ ገዳም ይወስደኛል። በዛ አይነት መንገድ ነው እንጂ እኔ ሌላ ምንም እያደረኩ ያለሁት ነገር የለም። ኤርሚ ይህን ነገር ላስተካክል ብዬ ነው።
አይ ሌላ ስራ ሰርተሃል አላልኩም እናትዬ። እሺ ችግር እኔ
አይ ይሄኛውን ላጥራ ብዬ ነው። ይሄኛውን ላጥራ ብዬ ነው። እና ደግሞ ሲቀጥል ደግሞ እኔ ለመማር ነው የመጣሁት። አሁን ለምሳሌ ኦርቶዶክስን መጀመሪያ ማቃትና አሁን እናንተ ስትነግሩኝ ማቃት ኦርቶዶክስ አንድ አይደለችም ለእኔ። ስለዚህ መጀመሪያ እኔ ውጭ ሆኜ የምሰማት ኦርቶዶክስ አለች እና እናንተ የምትነግሩኝ ብዙ ነገር ተምሬያለሁ። Even ማወቅ ያለባችሁ ነገር ደግሞ እኔ ብቻ አይደለም የተማርኩት። እኔ በምጠይቀው ጥያቄ በጣም ብዙ ሰው ተምሯል። በጣም የቤተ እምነቱም እንትኖች ቤተ እምነት ተከታዮችም ተምረዋል። እኔ በምጠይቀው ጥያቄ የሌላ ቤተ እምነትም ተምረዋል። ምንም ነገር አይደለም። እኔ ብቻ አይደለም እየተማርኩ ያለሁት። ሲቀጥል ደግሞ እኔ ስራ ውዬ መጥቼ እኔ ማታ ነው እኔ 5 ሰዓት 4 ሰዓት ነው የምገባው live ላይ ምንም የማገኘው ጥቅም የለም። እኔ ወይ game አልጫወትም ወይ ምን አላለም። እኔ ምንም የማገኘው ጥቅም የለም። አወራለሁኝ፣ ጥያቄ ጠይቃለሁኝ፣ በቃ ተኛለሁኝ፣ ጠዋት ስራ እገባለሁኝ። ምንም የማገኘውም ጥቅም የለም። በቃ ጥያቄ ጠይቃለሁ፣ ማወቅ ያለብኝን ነገር እያወቅኩ ነው ያለሁት። እና ደግሞ ቅርብ ጊዜ ነው የጀመርኩት፣ በጣም ቅርብ ጊዜ ነው የጀመርኩት።
በጣም ቅርብ ጊዜ maximum ቢበዛ 2 ወር ነው የሚሆነኝ።
ላቋርጥ።
ምንድን ነው የሚለውን ሀሳብ okay።
እስኪ የሆነ ቪዲዮ ደግሞ ተላከልኝ።
ዲያቆን አሉ እና በስ
እኔ አልገባኝም።
Follow back መልሺ፣ follow back መልሽ እና እናወራለን። Follow back መልሽልኝ።
No, follow አልችልም።
Okay, so ላወራሽ እፈልጋለሁ። በምን እናውራ?
ምን አውራ?
ቤተክርስቲያን እንሂድ፣ church ልውሰድሽ።
ቻው።
Okay, ቻው።
እሺ።
ፎት ሄርሚ እዚህ ጋር
ተባረክ ጎበዝ።
አይ ያጠፋሁትን ንገሩኝ። እዚህ ጋር ያጠፋሁትን ንገሩኝ።
የት church ነው የምትወስዳት እናቴ?
ምን አሁን
ኤርሚ church ልውሰድ ማለት ያናድዳል። ምንድን ነው ያደረኩት እዚህ ጋር?
ኧረ አሁን አየህ፣ ይሄ አሁን
የት church ነው የምትወስዳት?
አሁን ይሄ ፖለቲካ ይባላል።
ናቲ?
ናቱ አየህ፣ አሁን አየህ ልክ No, አይ ኤርሚ የሚሰማው ጥያቄው አሁን church ልውሰዳት ማለት ያናድዳል ምናምን ከዚያ የሆኑ ፕሮቴስታንት ነገር
የት church ነው የምትወስዳት? ቆይ ቆይ፣
ፈለገ
ናቱ ያዝናለሁ አዝናለሁ።
አይ no ፈለገ ምንም እኮ አላጠፋሁም እኮ።
አይ የት church ነው
ምንድን ነው
ምንም አላጠፋህም፣ አዝናለሁ።
የምትወስዳት ነው የኔ ጥያቄ።
ፈለጌ ኤርሚ፣ ሁላችሁንም ቃለ ሕይወት ያሰማልኝ።
ፈለገ ግን አንተ የተሻለ ስላልከኝ ግን በጣም ተናድጄብሃለሁ። የበለጠ እኔን አንተ መረዳት ነበረብህ ካለኝ
ኧረ no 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 እኔ አዝናለሁ።
ቆይ ናቲ
ቅርበት አንጻር።
መናደድ ትችላለህ የፈለግከውን ያክል።
ናቲ
No ሁላችሁንም እኔ ፈቅኛል ነገር ቆይ አንድ ጊዜ ማንም ሰው እንዳይናገር አንድ ነገር ልንገርህ። የፈለግከውን ያክል መናደድ ትችላለህ፣ የፈለግከውን ያክል መበሰጭ ትችላለህ። በጣም ነው እኔ ማዝነው። እሺ ሲጀመር እንደዚህ አይነት አማርኞችን ሲጀመር እንዴት እንደዚህ አይነት አማርኞችን ተናግረ ምናምን የሆኑ ሰዎችን ለማስደሰት ትሞክራለህ? እኛ እኮ አሁን እዚህ ጋር እያወራን ያለ ነው የሆኑ አካላትን ለማስደሰት እና ድራማ ለመስራት አይደለም። እዚህ ጋር ተመተህ የሆነ ልክ ሀሳብን ቀየር ባለች ትንች ብለህ okay church ልሂድ ማለት ያናድዳል ምናምን ብለህ የሆነ ድራማ ለመስራት ትሞክራለህ እንዴ? ቲክቶክ ላይ አንተ 2 ወር ሊሆን ይችላል፣ እኔ 3 ዓመቴ ነው እና ብዙ አይነት ቃላቶችና ድራማዎችን አቀባችኋለሁ። ለምን አይነት ዓላማ ይሰራሉ፣ እንዴት ሰዎች ሊጠቀሟቸው ይችላሉ የሚለውን ማለት ነው። እና እንደዚህ ይሄን ያክልማ ልክ ስንቀርብ ያን ያክል ሞኝ አይደለንም ናቱ። እሺ እና በጣም ነው ማዝነውም ከአንተ አልጠብቅም። Anyways እንደዚህ አሁን ኤርሚ ያሳየህን ቪዲዮ just በቻልከው አቅም አይ እንደዚህ ያልኩበት ምክንያት እንዲህ ነው ብሎ ማስረዳት እንጂ ይሄ ልክ የጮሌ አይነት mood እንዲህ ማለት ያናድዳል
ከመጀመሪያው እንደውም እየተባልኩ ነው። ከመጀመሪያው
አረ በጣም ደባሪ አይነት word ነው አሁን የተናገርከው። ሲጀመር ናቱ በስመ አብ።
ዴዚ።
ምን ማለት ነው አንተ?
ዴዚ።
እ?
ነገ church ልውሰድሽ ቤተክርስቲያን።
ሪዩ እባክህ መርሳት እኔ ምንድን ነው? እኔ አልገባኝም።
Follow back መልሺ፣ follow back መልሽ እና እናወራለን። Follow back መልሽልኝ።
No, follow አልችልም።
Okay, so ላወራሽ እፈልጋለሁ። በምን እናውራ?
ምን አውራ?
ቤተክርስቲያን እንሂድ፣ church ልውሰድሽ።
ቻው።
Okay, ቻው።
እሺ።
Thank you ኤርሚ። ስራ ልገባ ስለሆነ ነው የቸኮልኩባችሁ። በጣም ይቅርታ ናቲ። ለአንተ ሁለት ጥያቄዎች አለኝ። ዛሬ አይ ነው ቀኑ ሙሉ ሰምቻለሁ። ሲሳይ ቤት ሲቀጠቅጡ በሙሉ ሲወርዱ ጴንጤዎቹ ሰምቻለሁ፣ አይቻለሁ። ነገር ግን እዚህ አንድ እዛም ሄደህ የተናገርከው ቤተ እምነቴን አትጠይቁኝ፣ እንደውም በአደባባይ ኢየሱስ አማላጅ ነው በል ሲሉ ስትታገሉ ነው የዋላችሁት። እሱ ያው እንግዲህ የቤትህ ነው ያሉት ሰዎቹ፣ ችግር የለብንም። ግን እዚህ ጋር ቅድም ተሙ እንደ እርግብ የዋህ እንደ እባብ ብልህ ብሏል። ይሄ ቃል ጌታ ለሐዋርያት ነው የሰጠው። መቼ ነው የሰጣቸው? ለአገልግሎት ሊሄዱ ሲሉ። መቼም ሁሉም የሚገለገለው ሰው አንድ አይነት ልብ ስለሌለው እንደ እርግብ የዋህ እንደ እባብ ብልህ እንዲሆኑ ነግሯቸዋል። እና መቼም አሁን በቀደም ዘማርያም ቤት ከዛ ልደት ጋር game ስትጫወት በተገኘው አጋጣሚ የሚቻለው ሁሉ በፍቅርና በትህትና ሲደረግ አይተሃል። እና ምንድን ነው ልጠይቅህ የፈለግኩት እኔ እዚህ ውስጥ ማንም ሰው guest ልኮ ሲገባ ፈለገ ጋ፣ ዲያቆን ፈለገ ጋ፣ ዲያቆን ክርስቶፈር ማናቸውም ቤት ሲገባ የመጀመሪያ ሁለት ጥያቄዎች አሉ። ከየት ቤተ እምነት ነህ? ከወንጌላውያን ህብረት። የት ነው ህብረት የምታደርገው? ሙሉ ወንጌል፣ መካነ ኢየሱስ እያለ ሁሉም ይናገራል። ስለዚህ እኔ እንደውም ወንድሞች በጣም ብዙ favor ቅድም ሲሳይ ቤት ሲጠይቁ የት ነው church ሲሉ በፍጹም አልነግርም ብላቸዋል። ኢየሱስ አማላጅ ነው በል ሲሉ አልልም ብለሃል። So እንግዲህ አሁን በየትኛው like ጠይቅ ማንኛውንም ስለ ኦርቶዶክስ፣ ግን ቢያንስ አንተ የያዝከውን ትክክለኛ ያልሆነ ትምህርት እንድናስጥልህ፣ እውነቱን እንድናጠራልህ፣ okay reason ህ በህይወት ላይ አደጋ የሚያመጣ ከሆነ፣ በስጋዊ ህይወት ላይ ችግር የሚፈጥር ከሆነ፣ ወይ የዛ church ተቀጣሪ ከሆንክ ምናምን አናቅም። At least ለአንዳቸው ወይም አንዳቸው እስከ ጥግ ድረስ ማንነትህን ማወቅ አለባቸው። አለበለዚያ ለእኛ ንፋስ እንደመከተል ነው የሚሆንብን። Like ብዙ ጊዜ በኦርቶዶክሳውያን ላይ ፕሮቴስታንቶችም ሆነ ሙስሊሞች የሚወስዱት advantage ምንድን ነው? ትዕግስታችን፣ የዋህነታችን፣ ያለን ፍቅር ወደ እውነት እንድትደርሱ በሚደረገው ነገር ሁሉንም ጥግ ድረስ ነው እንደ ክርስቶስ ክርስቶስ ለአንዲቷ ሳምራዊ እንደሄደ የምንሄደው። ስለዚህ ቢያንስ እነ ኤርሚን እነ ፈለገን ለምትቀርባቸው ለአንዱ ሙሉ reason ህን ንገራቸው፣ እስከፈለግከው ድረስ ተማር። ነገር ግን አሁን ባየነው ቪዲዮ ላይ መልስ መስጠት አለብን። የት church ነው ልትወስድ ያሰብካት? የት ነው የምትወስዳት? አንተ ኦርቶዶክስን ልወቅ እያልክ እንደገና ደግሞ እች ልጅ አሁን አማርኛም በትክክል አትችልም። ስለዚህ እንደዚህ የምታደርግ ከሆነ ከጀርባ ታሪክ ራሱ እንዲደግም አንፈልግም። ያኔ ፓልቶክ የሚባል ዘመን በነበረበት ጊዜ ቲክቶክ ምናምን ፌስቡክ ሳይመጣ ጅማ ላይ በታረዱ ክርስቲያኖች እስላሞች ሲያስቸግሩን ፕሮቴስታንት፣ ካቶሊክ መጽሐፍ ቅዱስን ገብተን እንትን ብለን ኦርቶዶክሳውያን ለፍተን ከእስልምና ባወጣናቸው፣ ፕሮቴስታንት ግን በጣም የምንወዳቸው ጓደኞቻችን በጀርባ እየጋበዙ ምን እያሉ ወሰዷቸው። እና እንዲህ አይነት ነገር ስላለ ናቲ በእኛ በኩል ብትሆን አንተ ላይ ቢደረግ የማትወደውን አንተ በእኛ ላይ እያደረግ ከሆነ እግዚአብሔር ልብህን የሚያውቅ እግዚአብሔር ትጎዳበታለህ፣ አትጠቀምበትም። ስለዚህ ለአንዳቸው ዛሬ በውስጥ መስመርም በስልክም ደውለህ እኔ የምሄደው እዚህ እዚህ ነው፣ ቢያንስ ግን በህይወቴ ላይ እንደዚህ እንደዚህ አይነት ችግሮች ስላሉ ይሄንን በአደባባይ ይሄንን chance የምሰጥህም እኔ ምንድን ነው ቅድም ሲሳይም ቤት እንደዛ አንገትን ይዘው ሲጠይቁ ሳትመልስ ስለወጣህ ነው። እና አሁን የምንነግር ነገር ምንድን ነው? ለአንዳቸው ምክንያትህን አስረዳ፣ እኛ እንታገሰሃለን። ለአንዳቸው ምክንያትህን አስረዳ። ግን እያረክ ያለው ነገር ካለ በጀርባ ይሄ በአንተ አይደረግ። በዛ ምክንያት እነዚህን ሁለት ጥያቄዎች መልስልኝ። የመጀመሪያው ሲሳይ ቤት ስትጠየቅ የነበረውን ነው ምጠይቅ። ኢየሱስ አማላጅ ነው ብለህ ታምናለህ ወይስ አታምንም?
ልቀጥል ዲያቆን?
ያ አሳጥረ ግን ስራ ልገባ
እሺ።
ፎቶ ነው ፈለገ።
Okay።
አይ ቆይ ኤርሚ እያሳየ ስለሆነ ይጨርስ ብዬ ነው።
አውራ እስከዛ ፎቶ ስለሆነ ችግር የለውም። በትልቁ አድርገው።
አይ ሀሳብ ስለሚሰርቅ እኔ እያነበብኩ ስለሆነ ጠጋ አድርገው በደንብ።
በትልቁ አድርገው ብቻውን በደንብ ይታይ።
Okay, by the way ይሄ ተሳዳቢ እንደነበርኩኝ ማንም ሰው ያውቃል። የቆየ ነው። ቀኑን የሚያሳይ ከሆነ ቀኑን ኤርሚ ቀኑን የሚያሳይ ከሆነ ቀኑንም በዛውም ተናገር።
የቆየ ነው።
የቆየ ነው፣
Okay እሺ፣ ይኸው።
በጣም የቆየ ነው።
እሺ።
እናንተ ጋር ከመናገሬ በፊት ነው ይሄ ነገር።
ሲጀመር ለልደትም በጣም ብዙ ቪዲዮዎች አሳይቼዋለሁ። በጣም ተሳዳቢ እንደነበርኩኝ፣ ኦርቶዶክስ እንደምሳደብ፣ በጣም መጥፎ ሰው እንደነበርኩኝ ተናግሬያለሁ ከአሁን በፊትም እና ቀኑንም ማየት ትችላለህ እሱ ላይ። እና ቪዲዮዎችንም የሰሯቸውን ቪዲዮዎች ያጠፋኋቸውን ከቲክቶክ ላይ ለልደት አሳይቼዋለሁ ባለፈው ተሳዳቢ ሰው እንደነበርኩኝ።
ስንት ጊዜ ሆነ?
ከኦርቶዶክስ እናንተ ጋር ከመጣሁኝ ፈለገ ቢያንስ maximum በ2 ወር ነው የሚሆነው። By the way ከዛ በፊት ኃይለኛ ተሳዳቢ ነበርኩኝ። ቪዲዮ አሳይቼዋለሁ።
አሁን እኮ almost
ልደት ያው ይነግርሃል ጓደኛም ስለሆነ ለአንተም ላሳይ እችላለሁ ቪዲዮን ስንገናኝ።
ይሄም almost እኮ አሁን almost ወደ 2 ወር ነው አሁን ያሳየ ኤርሚ።
No, maximum ነው የምልህ። እናንተ ጋር እኮ ቅርብ ጊዜ ነው የመጣሁት ፈለገ፣ ቅርብ ጊዜ ነው የመጣሁት።
ቀኑን ከእንደገና ያሳይክ። እሱም 2 ወር ነው እኔ አሁን ያልኩህ።
አይቼዋለሁ። 12ኛ ወር 2017 ነው የሚለው።
እኮ እሱም 2 ወር ነው አሁን።
No, ግን ይኸውልህ ይሄ እንደዚህ አይነት comment ከልደት ጋር ነው ለመጀመሪያ ጊዜ ከእናንተ ጋር interview ያደረኩት፣ ለመጀመሪያ ጊዜ ከልደት ጋር ነው። ስለዚህ የልደትን ማስተያየት ትችላለህ። እኔ ተሳዳቢ ሰው ነበርኩኝ።
አላጠፋህም።
እሺ የዲያቆንን
ክርስትና ቤት አላጠፋህም።
እንትን ችግር የለ፣ የዲያቆንን ይቀጥል።
No, እኔ ይኸውልህ ቪዲዮዎችን ማሳያለሁ ስንገናኝ ፈለገ። እኔ ተሳዳቢ ሰው ነበርኩኝ። በጣም ከዚህ በላይ በጣም ብዙ ነገር ሳደብ ነበር።
No እኔ ናቱ ከኔ ጋር አትገናኝም። ለምን መሰለ? ከሁሉ በላይ አሁን ልክ especially ኤርሚን ልክ church እንሂድ ማለት ያናድዳል እንዲህ ምናምን ብለህ ያወራህበት መንገድ በጣም ነው የሚያስጠላው። ልንገርህ እውነቱን፣ እኔ በጣም የከተማ ልጅ ነኝ እና ለሰው እንደያመጣጡ ነው የምመልሰው። በጣም ደባሪ ነገር ነው የተናገርከው። Anyways
ፈለገ ካስከፋው sorry።
No ልንገርህ፣ no በደንብ እኔ መንገር ስላለብኝ ነው የምነግርህ። የሆኑ ፕሮቴስታንት የሆኑ ሰዎችን አስደስታለሁ ብለህ ከሆነ just እንዴት መሰለ የሚሆነው፣ የሌሊት ወፍ ታሪክ ነው የሚሆነው። የሌሊት ወፍ ከአጥቢ እንስሶችም ጋር ከሚበሩ አዋፍትም ጋር እኩል እሆናለሁ ብላ ነው just መሀል ላይ ቀረች ተብሎ ተረት የተተረተባት። So እኔ እንደዚህ ነገር አይመቸኝም። እኔ just አቋም ይኖርህ እንጂ እኔ አንተ ለምን ፕሮቴስታንት ሆንክ የሚል ነገር አልተናገርኩም፣ ኤርሚም አልተናገረህም። ነገር ግን መሀል ላይ እንዲህ አይነት word ኦችን በምንም ተአምር ልትጠቀም አልፈልግም። ማንም ይሁን ማን፣ እንኳን አንተ ልንገርህ ናታን፣ እዚህ live stream ላይ ከእኔ የበለጡ ታላላቆች የራሱ ተጠንቅቀው ነው የሚናገሩት። እና በዚህ ልክ አንተ ደግሞ ልክ የሆኑ ሰዎችን ለማስደሰት ብለህ አንዳንድ ቃላቶች እንድትናገር አልፈልግም። ይሄን አሁን ቆይ አሁን እዚህ live ላይ አይደለም የምነግርህ፣ ጌታ ምስክሬ እውነቴን ነው።
እሺ sorry።
በራስ በደንብ አድርጌ እነግርሃለሁ። የዲያቆንን ጥያቄ መልስላቸው።
ፈለገ sorry ካስከፋው። እሺ sorry ካስከፋው sorry። እኔ እንደምታስበው እኔ እንደዚህ መጥፎ ሰው አይደለሁም ፈለገ። ክርስቶስን እኔ እንደምታስበው አይነት መልስ አይደለም የመለስኩት።
መጥፎ ሰው አይደለም ያልኩት። የተናገርከው ንግግር የስናት በቃ ትክክለኛ ንግግር አይደለም።
No sorry። እሺ እኔ sorry ይቅርታ፣ በጣም ግን ይኸውልህ እኔ አሁን እንዳስከፋው አይነት ንግግር ለመናገር ፈልጌ አይደለም። በጣም sorry ካስከፋው ክርስቶስን። እኔ ለማን ነው የማስደስተው? እዛ እኮ እንትን ሲሉኝ ነው የመጣሁት።
እሱን በውስጥ እናወራለን ናቱ፣ ችግር የለውም።
Anyways እናወራለን፣ ችግር የለውም።
እሱን በውስጥ እናወራለን። ችግር የለውም።
Okay sorry። ለማንኛውም ካስከፋው sorry። ዲያቆን ወጡ መሰለኝ።
Yeah, just ወጥቷል። ይሄን እንደ ሀሳብ ሌሎችንም ሰዎች ላለመረበሽ ለአንተም ስንል የነበረው ሀሳብ ምንድን ነው ናቲ?
ሜዲዬ እቺ ልበልና ጠቅልላታለሁ።
30 ሰከንድ እድል ትሰጠኛለህ ፈለገ? 30 ሰከንድ።
ቆይ እኮ እድል እንሰጥሃለን please። ሀሳቡን ግን in general ሌሎቹም ሰዎች እንዲያደምጡ የምንፈልገው ነገር ምንድን ነው? ናቲ ስለ ራስህ ቤተ እምነት እርግጠኛ ሆነ መመለስ ይችላል ወይ ስንል ከዚህ በፊት አልችልም ነው ያልከው። እርግጠኛ ሆነ ልታብራራ የማትችልበትን ቤተ እምነትህን ደግሞ ልትገልጠው ትወዳለህ ትፈልጋለህ ወይ? ፈቃደኛ አይደለህም። እርግጠኛ ወዳልሆንኩበት ቦታ ሰዎች እንዴት ትወስዳለህ? የኤርሚ ማሰቢያ ነው። እርግጠኛ ሆነን እኛ ይኸው ይሄ የቤተክርስቲያን ትምህርት ትክክለኛ፣ እውነተኛ፣ የታመነ እሙን ነው ብለን እያስረዳን ሳለ አንተ እርግጠኛ ወዳልሆንክበት ቦታ ሰዎች እንዴት ትወስዳለህ? Plus ደግሞ ቅድም ኤርሚ እንዳለ እኛ ሁላችን የክርስቶስ ኢየሱስ ብልቶች ነን። So የእኛና የአንተ መገናኘት ብልት የሆኑትን ሰዎች የሚያጠፋ ከሆነ ይሄ ስህተት ነው። ምክንያቱም አገልግሎታችን ላይ ቅዱስ ጳውሎስ እንደተናገረው ለሰው መጥፊያ ከምትሆን በአንገት ላይ የወፍጮ ድንጋይ ታስሮ ወደ ጥልቁ ብትጣል ይሻላል ይላል። የከፋ ነው ማለት ነው። ስለዚህ ሰዎች በእኛ ወዳጅነት፣ በእኛ አቅርቦት፣ በእኛ ውይይት ሊያተርፉ ይገባል እንጂ ሊጠፉ አይገባም። በተመሳሳይ አንተ በእኛ ያገኘኸውን እውቅና ዞሮ ዞሮ እውቅና ነው ይሄ። በእኛ በነልደት በሌሎችም ወንድሞች ያገኘውን እውቅና ሰዎች ናቱ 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 ብለው ያወቁን እውቅናህን ወደ ሌላ አይነት ነገር ልትጠቀምበት የምትሞክር ከሆነ ይህ ስህተት ነው ነው ባጭሩ። Plus እንዲህ አይነቱን ነገር እኛ ልንቆጣጠር አንችልም። ባጭሩ ናቱ ነገሌ እንደዚህ ብሏል አላለም፣ እኔ መቆጣጠርም አለብን ብዬ አላምንም። ነገር ግን አቋምህን ግን የመናገር ግዴታ አለብህ ነው። ለምሳሌ ከኔ ጋር ከዚህ በኋላ ለሚኖረው ጤናማ የሆነ ግንኙነት ናቱ ማን ነው? ቤተ እምነቱ ምንድን ነው? ትምህርቱ ምንድን ነው? ያንን የግድ ማወቅ አለብን። ያንን ካወቅን በኋላ እንደ የትኛውም ፕሮቴስታንት እኛንም አንተን እናስተናግዳለን ነው ባጭሩ። ኦርቶዶክስ ቤተክርስቲያንን ግን እያወካት ነው? ያው እያወካት ነው። ቅድም እንዳልኩ እንኳን አንተ እኛም አውቀናት አልጨረስንም።
እኔ አሁን ቤተክርስቲያኔን አውቂያት አልጨረስኩም። እኔም ገና እየተማርኩ ነው። እዚህ መጥቼ አስተምራለሁ live ላይ፣ በፊኔ ደግሞ ከዚህ ስወጣ ደግሞ እማራለሁ፣ መጽሐፍትን አነባለሁ። ቁጭ ብዬ የመምህራኖችን ስብከት ቁጭ ብዬ አዳምጣ እንደ ማንኛውም ምዕመን በማስተምርበት ሰዓት አለኝ። በተመሳሳይ ደግሞ የምማርበትም ሰዓት አለኝ። ሰዎችን የማጽናናበት ሰዓት አለ። በተመሳሳይ እኔም ደግሞ ሄጄ ደግሞ ከመምህራኖች አንደበት በሚነገረው የእግዚአብሔር ቃል የምጽናናበት time አለ። ቤተክርስቲያን ባሕረ ጥበባት ነች። ሰዎች በሆነ በዲግሪ በዲፕሎማ ምናምን ተምረው የሚጨርሷት የእውቀት ቦታ አይደለችም። ባሕረ ጥበባት ነች ቤተክርስቲያን። እንኳን አንተ እኛም ተምረን አልጨረስናትም። እኛም ከልጅነት ያደግንባት ማለት ነው። ስለዚህ ጥሩ ነው፣ ጠይቅ፣ እኛ ትረዳ አይደለም። ነገር ግን በጎን ለጎን እንደዚህ የሚደረጉ ነገሮች በአጠቃላይ ትኩረት ይሻሉ ነው። አቋም መነገር አለበት። Okay፣ ስለ ነገረ ቅዱሳን አስተማር ነው። ናት ያውል ምን ላይ ነው? ስለ ፍሬዎቻችን ነገርኩ። ለምሳሌ እዚህ ቲክቶክ platform ላይ ብዙ ሰዎች በንስሐ ሕይወት ተመላለሱ። ብዙ ሰዎች በሌላ ቤተ እምነት የነበሩ ክርስቶስ ኢየሱስን አወቁ። ሀብተ ወልድና ስመ ክርስትና አገኙ። ወደ እውነተኛው መንገድ ተመለሱ። ይሄ ፍሬ ነው። ሰዎች ላይ ፍሬ አየን ማለት ነው። የልፋታችን ውጤት ተመለከተን። እሺ ናቲ ላይ እየለፋን ነው። አሁን በአንድ ጊዜ ከመቅጽበት ኦርቶዶክስ ይሆናል እያለን ነው ወይ? አይደለም። ግን ምን አይነት እውቀት ገበየ? አሁን ያለው አቋም ምንድን ነው? ስለ ትምህርተ ስላሴ ምንድን ብሎ ነው የሚያምነው? ስለ ነገረ ክርስቶስ ናቲ ምን ብሎ ነው የሚያምነው? ያንን ነው እኛ check እያደረግን ያለ ነው። So ይሄ ደግሞ ምንም ክፋት ያለበት ጉዳይ አይደለም። ከዛ ውጭ እኔ አሁን እንደዚህ አይነት ሀሳቦችንም እያረክ እንደሆነ፣ እንዲህ አይነት እርምጃዎችንም እየተራመድክ እንደሆነ እኔ አላቅም፣ ጌታ በሚያውቀው ኤርሚ ያሳየውን ቪዲዮ ጨምሮ ማለት ነው። ከዛ በመቀጠል ደግሞ የፈለገ ይሁን መተዋወቅ መናናቅ ማለት አይደለም። ናቲ አንድ የምነግርህ ነገር አንተ አይደለም እዚህ ጋር እኔ እዚህ ውስጥ ያሉ ወንድሞች ማንኛውም ሰው ልክ ባልሆነ መንገድ በፍጹም live stream ላይ እንዲመልስልኝ አልፈልግም። አይደለም ወንድም ለምን የሃይማኖት አባት አይሆንም? እኔ ፈንገጥ ያለ ነገር ማንም ሰው እንዲናገር አልፈልግም። ሰው ስለተዋወቅን ስላወቅን just እዚህ መተህ የሆኑ ሰዎችን ለማስደሰት ብሎ just church እንሂድ ማለት ያስከፋል ምናምን ብሎ ድራማ መስራት አስፈላጊ አይደለም ነው። Anyways በእኔ ከዚህ በላይ ብዙ ነገር መናገር አልፈልግም። ሰዎችንም ብዙ ለማይጠቅም ነገር ብዙ live ላይ ባናቆይ መልካም ነው። ወንድሞች የምትሰጡት ሀሳብ ካለ ስጡበትና ያው ትንሽ live ን ብዘጋው ደስ ይለኛል።
30 ሰከንድ ሰጠኛለህ እድል?
አዎ።
እሺ፣ ዛሬ እኔ እንጃ፣ I don't know፣ ጥሩ ቀን እያሳለፍኩ አይደለም። ቅድም እነዛ እንደዛ ነው እያሉ ሲቀጠቅጡኝ ነበር። አሁን ደግሞ እዚህ ጋር ደስ የማይል ነገር ነው እያየሁ ያለሁት። እና እኔ ፈለገ ሁላችሁም እዚህ ውስጥ ያላችሁ እኔ በዚህ ምድር ላይ ከእናቴ በላይ የምወደው የለም። ማንንም ማለት እወዳለሁ፣ ግን ከእናቴ በላይ ማንንም አልወድም። እና እኔ ውሸቴን አይደለም፣ እኔ በቃ እናቴን ያሳጣኝ ዛሬ እኔ ውሸቴን ኳሸኋችሁ እና እኔ ክርስቶስን ምንም አይነት mission የለኝም። በቃ እንደዛ የምታስቡ ሰዎች ካላችሁ እኔ ከእናቴ በላይ የምወደው ሰው የለም። ይኸው live ላይ የሚያውቁኝ ሰዎች አሉ እናቴን ምን ያህል እንደምወዳት። እና በቃ እኔ እናቴን ዛሬ በቃ አያሳድራት ይህን ውሸት ከዋሸሁኝ። እና እኔ ምንም አይነት mission የለኝም። ክርስቶስን እንዴት ነው mission የሚኖረኝ? እኔ ከስራ ደክሜ ወጥቼ የ5 ሰዓት live እየገባሁ 4 ሰዓት እንዴት ነው mission የሚኖረኝ? ምን አይነት እኔ ሲጀመር ማነኝና ነኝ እውቀት ሳይኖረኝ ምን ሳይኖረኝ mission የሚኖረኝ? ስለዚህ እንደዛ የምታስቡ ሰዎች እኔ ክርስቶስን እኔ ምንም አይነት mission የለኝም ለመማማር። ከዛም በዛው ከእናንተ ከጓደኛሞች ሆንኩኝ፣ በቃ በዛው ቀረሁኝ እንጂ ሌላ ምንም mission የለኝም። በቃ ማወቅ ያለባችሁ ነገር ሲቀጥል ደግሞ እኔ አይ no፣ አንተን ብቻ አይደለም፣ no፣ ከታች ስለጻፉ ነው።
Mission አለ አይደለም? ናታን mission አለ አይደለም? አቋም መታወቅ አለበት።
ፈለገ
ናቲ ቤተ እምነትን ነግረህናል።
ይኸውልህ እሱን ነገ እነግራችኋለሁ፣ ግን ከአንተ ጋር መጀመሪያ ነገ ማውራት አለብኝ ከአንተ ጋር።
ቆይ አሁን እስካሁን ሰዓት ድረስ ነግረህናል። አሁን ይሄን ብቻ ንገረኝ።
አልነገርኳችሁም።
አልነገርከንም።
አልነገርኳችሁም።
ስለዚህ እኛም እያልን ያለ ነው አንተ ሌላ ከጀርባ mission አለ፣ ገንዘብ የሰጠ ሰው አለ እያልን አይደለም። ያረከው ነገር ስህተት ነው፣ እንዲህ አይነቱ አረማመድ ትክክል አይደለም። ስለዚህ አቋምን አሳውቅ ነው እንጂ mission አለ ከጀርባ ማንም እንዲህ አይነት ሀሳብ አልተናገረም። እኛም እዚህ guest ላይ ያለ ነውም ከ guest በታችም ያሉት ሰዎች ጋር እንደዚህ አይነቱ ሀሳብ የለም። እያለን ያለ ነው ምንድን ነው፣ ናቲ በአቋም ደረጃ ትምህርቱን አላወቅ ነው። ትምህርቱ መታወቅ አለበት። አንድ ሲቀጥል ደግሞ ከዛም በኋላ ደግሞ ልክ ከእኛም ጋር ደግሞ ተምሮ ከተለያየም በኋላ ደግሞ የሚያደርጋቸው ነገሮች ትክክል ናቸው ወይ አይደሉም፣ ጥንቃቄ ያስፈልጋል። ኤርሚን በወንድምነት የሰጠ ሀሳብ ያንን ነው። እኔም በወንድምነት የሰጠው ሀሳብ ያንን ነው። ስለቀጠል ስለቆረጥኩ ይቅርታ።
ልክ ነህ። እንትን እኮ ነው ይኸውልህ ፈለገ፣ አሁን ባለፈው አሁን ከማን ጋር ነበር? ከኤፍሬም ጋር በነበረን ውይይት ያሬዶና ተሙኔ ጋር ገብተው ነበረ እና ጴንጤዎቹ ለምን እነሱን አስገብተህ ለምን እኛን እንትን አልከን ይሉኛል። እኔ እሺ ምን ላድርግ? እኔ እኮ እግዚአብሔርን ግራ ገባኝ እኮ።
ክርስቶስን እኔ ምንም አይነት በቃ እኔ ለመማር ብቻ ነው የመጣሁት ለመማር።
ናታን ከአንድ ጊዜ እሺ፣ like መስመሩ እኛ ያልንህን ሀሳብ አላገኘውም መሰለኝ።
አይ no አይደለም ኤርሚ፣ ዛሬ ቅጥቀጣ ስለበዛብኝ ነው።
ከአንተ personally ያንተ ጥፋት ያንተ ይኸውልህ፣ አዎ ለአንተ እንደዛ ሊሆን ይችላል brother፣ ሚዲያ ላይ ስትመጣ እንደዛ ነው።
ቅጥቀጣ ስለበዛብኝ ነው ዛሬ።
ግን እዚህ ጋር ያልን ያለው ነገር ምንድን ነው? እዚህ ጋር ለአገልግሎት ነው ቁጭ ያሉት እና ፈለገ ያው እኔ like እኔ gamer ነኝ፣ ምንም like እንትን የማደርገው ነገር የለም። Actually ግን ክርስቲያን ነኝ። እስቲ ለአካሌ ናቸው እነሱም ቢሆኑ ገብቷል። እዚህ ጋር ለአንተ የምንሰጥ attention፣ እዚህ ጋር ሰዎች የሚሰጡ attention እና ለአንተ ያላቸው ፍቅር፣ ከአንተ ጋር ያለን መቀራረብ፣ አንተ ግን ውስጥ ያለው ፍላጎት ወደማታውቀው ቤተ እምነት ሰዎችን ወደማታውቀው ቤተ እምነት የመውሰድ ፍላጎቱ አለህ። በሌለህ ነገር ላይ እኮ አይደለም፣ ያለመረዳት እኮ አይደለም። ተግባባን እኮ በዛ። አዎ አልከን። ሰዎች ከኦርቶዶክስ ወጥተው ፕሮቴስታንት እንዲሆኑ ፈልጋለሁ አልከን። ያ ደግሞ አንተ ራሱ የምታምንበት አይደለም፣ አንተ ራሱ የምታውቀው አይደለም። እኛ ግን እርግጠኛ የሆንበት የክርስቶስ አካል ላይ የተጣበቅን የክርስቶስ አካሎች ነን። እኛ ከእኛ አካል ላይ ደግሞ የክርስቶስን አካላት ለመቁረጥ ፍላጎቱ አለህ። በመጀመሪያ አንተ ይሄ እኮ አንተ ያመንከው ነገር ነው። አንደኛ ያ ፍላጎት ጤነኛ አይደለም፣ ጸልይበት። በቃ ይሄ ፍላጎት ጤነኛ አይደለም bro። ሁለተኛ ደግሞ የእኛ እዚህ ጋር መነጋገር አንተን ሳንጠይቅህ ቤተ እምነትህ ከምንድን ነው ሳንል፣ denomination ምንድን ነው ሳንል፣ እንደ አንድ ኦርቶዶክስ ኦርቶዶክስ ሆኖ ልክ እንዳልገባው ሰው ነው። በጣም በፍቅር በጣም በክብር ሰዎች ናቱ ናቱ እያሉ ኦርቶዶክሶች ሁሉ አንተን እየወደዱ የሚከተሉ ናቲኛን ለዛ like ወደ ጨለማ ብንሄድ ደስ ይለዋል ብለው አይደለም የሚከተሉ፣ ናቲ ወደ ብርሃን ሊመጣ ነው ብለው ነው። እኛ የፈጠርነው image ነው ይሄ ናትዬ። እዚህ ጋር እዚህ ያሉት መምህራን የፈጠሩት image ነው። እነሱ የፈጠሩት image ምን አደረገ? ናቲ አንድ ወደ ብርሃን እየመጣ ያለ እየተማረ ያለ ልጅ እንዲመስል አድርጎ ነበረ። ግን ደግሞ አንተን ስንጠይቅ ምን አልከን? አይ ወደ ቤተክርስቲያን ሳይሆን ወደ ጴንጤ ቢሄዱ ወይም ደግሞ ከክርስቶስ አካል ሰዎች ቢቆረጡ ደስ ይለኛል አልክ። Like በእኛ አማርኛ ነው የምነግርህ። ስለዚህ ያ ደግሞ ደስ ይላል ሳይሆን ሰውን መግደል ማለት ነው፣ ነፍሰ ገዳይነት ማለት ነው። ይሄ ነገር ጥሩ አይደለም፣ ትክክል አይደለም ነው። ገብቶሃል? ስለዚህ ከዚህ ሀሳብ መታረም አለበት። ካልሆነ ደግሞ እንደ ማንኛውም ፕሮቴስታንት መጠየቅ አለበት። ገብቶሃል? እንደ ሰው እንወደዋለን። እንደ ማንኛውም ግን እንደ ፕሮቴስታንት ልክ ሰዎችን ሊወስድ እንደሚፈልግ ሰዎችን እሱ ወዳለበት ግራ መጋባት፣ ያው ግራ መጋባት ውስጥ ነው ስላልከኝ ያለው፣ እሱ ወዳለበት ግራ መጋባት ማምጣት ይፈልጋል። ወደ ልክ እንደዛ አንተ ወደማታውቀው ቦታ ለመውሰድ እየፈለክ እንደሆነ ቃል በቃል አንተ ያልከኝን የነገርኩህ ልክ እንደዛ ሰው ነው treat መደረግ ያለበት ነው። ስለዚህ እንደዛ treat እናደርጋለን። ካልሆነ ግን denomination ከዚህ በኋላ ስትነግረን ለምን ቅድም church ልውሰድሽ አልካት ልጅቷን። Church የት ነው አታውቀውም፣ መናገር አትፈልግም። Denomination ምንድን ነው መናገር አትፈልግም። ምንድን ነው የምትማሩት መናገር አትፈልግም። አይ አላውቅም። ግንስ የክርስቶስ አካል ላይ ያለች አንድ ስለ እምነቷ ማታውቅ ግን የእግዚአብሔር ልጅ የሆነች ልጅ ከእግዚአብሔር ልጅነት ነጥቄ ነይ የሆነ መንፈስ ያለ እዛ ቦታ መንፈስ አለ ናቱ understand ማድረግ አለብኝ። መንፈስ አለ እዛ። ብዙ ሰው የማያውቀው ይሄንን ነው። ዝላይ ብቻ አይደለም ያለው፣ ትምህርት ብቻ አይደለም ያለው።
ኤርሚ ድምፁ ጠፍቶ ነው ወይስ እኔ ጋ ነው? ዲያቆን?
የኤርሚ ተቋርጧል።
እሺ
ተቋርጧል መሰል።
እድል ብትሰጠኝ ግን ደስ ይለኛል። ግን ዲያቆን ከይቅርታ ጋር።
ይሰማል አይደል?
ይሰማል።
አዎ እንደዛ አይነት መንፈስ አለ። እዛ መንፈስ ነው እዛ እንደዛ አይነት መንፈስ ያለበት ቦታ ልውሰድሽ እያልክ ከአንድም ሁለት ገብቶሃል። እንደዛ ስታደርግ አይ ይሄ ነገር አካሄድ ጤነኛ አይደለም እያልን ነው እኮ ባደረግከው ነገር ላይ ባመንከው ነገር ላይ ነው። So አይ በዛ ከዛ ነገር ታርማለሁ፣ አይ ቆይ መማር ይቀድማል፣ ሌሎች እንደዚህ አልልም። ጥሩ ነው፣ ግን still denomination ን ደግሞ መናገር አለብህ። ቅድም እንዳልኩ ወይ ለፈለገ ወይ ለአንድ ሰው ወይ ለእኔ ወይ ለአንድ ሰው ለዚህ እዚህ ውስጥ ላሉት ማለት ነው ማወቅ አለብን እኛ ከማን ጋር እንደምናወራ ማለት ነው። ይሄ ከዛ አንጻር ነው እንጂ አንተን ከማንገላታት ከማስጨነቅ አንጻር አይደለም። እጸልይልሃለሁ እኔ እግዚአብሔር ይርዳ። እንዴ እኔ እወድሃለሁ ናት እግዚአብሔርን ነው የምልህ። ክፉን አልፈልግም፣ እወድሃለሁ እኔ እንደዛው። ግን ስራህ ግን like ያ ልክ አይደለም፣ ለአንተም ልክ አይደለም።